እንደ ሁልጊዜው ከብት የሚያግዱ ህጻናት መደበኛ ስራቸውን እያከናወኑ ባለበት ወቅት የተለየ ብርሃን እንዲያዩ ተፈቀደላቸው። የተናቁትን የሚያከብር አምላክ በብርሃን ሲገለጥ ብርሃኑን እንዲያዩ ጨለማውን ወደ ብርሃን ለወጠላቸው። ብርሃንን ያዩ ህጻናት ደስታቸውን በምስጋና በሆታ ገለጡት። ይህንን ሃይማኖታዊ ስርዓት መነሻ በማድረግ ህጻናት የቡሄን መምጣት ብስራት ይዘው በየቤቱ እንዴት ከረማችሁ ማለታቸው ያለና የነበረ ትውፊት ነው። ለእንዴት ከረማችሁ ጥየቃ እንዲያመቻቸው ግጥምና ዜማም አበጅተውለታል።
መጀመሪያ ናፍቀዋልና መጣና ባመቱ እረ እንደምን ሰነበቱ እያሉ የምስራች እየነገሩ ይገባሉ ማለት ነው። ከገቡ በኋላ ያችን የደስታ መልእክታቸውን አስተላልፈው አባወራውን አሞግሰው እማወራዋን አወድሰው ሙልሙላቸውንና ሽልማታቸውን ይዘው ይወጣሉ። ስለዚህ ደስታ የመጣው ከዛ ጀምሮ ቅብብሎሹ የደስታ በዓል ስለሆነ ነው። እንደውም በክርስቲያኑ ዓለም የሚተረከው ምን ተብሎ ነው? ኢየሱስ ክርስቶስ 9 በዓላት አሉት፣ አበይት በዓላት። ከነዚህ አንዱ ብርሃነ መለኮቱን የገለጠበት ደብረ ታቦር ነው። ስለዚህ ከዚህ በላይ ደስታ የለምና ማህበረሰቡ ያን ደስታ እያሰበ ይጫወታል።
ህጻናቱ በቡሄ ጭፈራቸው አባወራና እማወራዋን ለዓመቱ መድረሳቸውን ጠይቀው ስለ ጥንካሬያቸው፣ ስለ ብርታታቸው እያነሳሱ ያወድሷቸዋል።
ሰውየውም ቤት ሄደው በሩን ሲያንኳኩ መጣና ባመቱ እረ እንደምን ሰነበቱ ብለው ጨዋታውን ሲጀምሩ ያስገቧቸዋል። ከገቡ በኋላ የኔማ ገሌ የሰጠኝ ሙክት ባለ ቦቃ ነው ባለ ምልክት አልችለው ብዬ ከመንገድ ጣልኩት ይላሉ። ሰውየው አርብቶ አደር መሆኑን፣ ትጉህ መሆኑን፣ ጠንካራ መሆኑን፣ የሚያረባው በግ የሚያረባው ፍየል ሙክት የሆነለትና ለሸክም የከበደ መሆኑን ይገልጣሉ። ይሄ የማህበረሰቡ የያኔው መገለጫ ነው።
ልማደው ልጆ ብዬ መጣው ጋሽዬ።
የኔማ ገሊት የፈተለችው የሸረሪት ድር አስመሰለችው ሸማኔ ጠፍቶ ማርያም ሰፋችው ይላሉ። ይሄ ደግሞ የሴትየዋን ጥበብ፣ የሴትየዋን ሙያ፣ የሴትየዋን ክህሎት ይበልጥ ይገልጡበታል። ያንን ለማህበረሰቡ ሙገሳ አውለው እነዛ ወገኖች ደግሞ ሙገሳውን ውደሳውን ሲሰሙ ያላቸውን ለልጆቹ እንኳን አደረሳችሁ አመት አመቱ ያደርሳችሁ ብለው ያላቸውን እማወራዋ ቤት ውስጥ ያለውን ሙልሙል፣ አባወራው ደግሞ ከማሳ የነበረውን ከሜዳ የነበረውን ሙክት ሰጥቷቸው ይመልሳቸዋል ማለት ነው።
አውደ ዓመት ዓመት ገበሬው እንዲያገኝ ዓመት ፍሬ በረከት ዓመት።
በመግቢያቸው ሰላም መክረማቸውን የጠየቋቸውን ወገኖች ለከርሞ ደግሞ በሀብት በጸጋ ደርጅተው እንዲጠብቋቸው መልካሙን መመኘት የየዓመት ተግባራቸው ነው።
ክበር በስንዴ ክበር በጤፍ ምቀኛ ይርገፍ፣ የወፋፋ የወፋፋ የወለዱት ይፋፋ፣ የወፍ ደግ የወፍ ደግ የወለዱት ይደጋል የሚሉት እነዚህ ሰዎች በጎውን ነገር የምትናገር ወፍ አለቻቸው። መልእክት ነጋሪ ትንቢት አድራሽ ወፍ አለቻቸው። ህልሞቻቸው ደግሞ የሚወለደው ልጅ እንዲፋፋ፣ የሚወለደው ልጅ እንዲያድግ፣ የሚወለደው ልጅ የነገ አባወራ አይደል የሚሆነው የዛሬው ሕፃን፣ ያንን የሚያመላክተው። ከዛ ባሻገር አሁንም ተመልሰው የሚገቡት ሙያቸው፣ ስልጣኔያቸው፣ የዕለት ተግባራቸው ነው። በየዓመቱ እንዲያርሳቸው ይመኙላቸዋል። የዓመት አውደ ዓመት ድገምና ዓመት የማምዬን ቤት ወርቅ ይፍሰስበት ነው የሚሏቸው። በዛ ዘመን የውበት መገለጫው ደግሞ ወርቅ ነው። ሴቶቻችን፣ እናቶቻችን፣ አያቶቻችን፣ ቅማቶቻችን ውበትን የሚገልጡበትና የሚገለጡበት እነሱም ብሂላቸውም ተረታቸውም ጌጣቸውም የጆሮ ጌጣቸው የአንገት ሐብላቸው ወርቅ ነው። ከዚህ ቤት ይግባ በረከት ይሏቸዋል። ቤታቸው በበረከት በሀብት እንዲሞላ ያደርጉላቸዋል። የዛሬ ዓመቴ ማሙሽ እናቴ ይሏቸዋል። ስለዚህ ምረቃቶቹ በሙሉ አሁንም ውበትን፣ ሀብትን፣ ስልጣኔን በልጅ መባረክን ይገልጡባቸዋል ማለት ነው።
የአባብዬን ቤት አመት ወርቅ ይፍሰስበት አመት።
ምቀኛ ይርገፍ እንደ ቆላ ጤፍ ይሉታል ሰውየውን። የቆላ ጤፍ የምትባል ቡንኝ ጤፍ አለች። ቡንኝ ጤፍ ከአዝመራዎች ሁሉ ቀድማ የምትደርስ ጤፍ ነች። እንደውም ባልሳሳት በ25 ቀን ነው የምትደርሰው። ቆላ ላይ ስለሆነች ገና ፀሐይ ብልጭ ሲል መስከረም ላይ ገና ፀሐይ ብልጭ እንዳለ ያረግፋታል። ስለዚህ አንተም ስራህን ያስፋልህ፣ ምርትህን ያብዛልህ። ነገር ግን ጠላትህን፣ ምቀኛህን፣ የሚጎትትህን እንደ ቆላ ጤፍ ያርግፍልህ ይሉታል። ለወንዱ የተመረቀው ምርቃት በግብርናው በአርብቶ አደርነቱ እንዲገፋበት ነው። ለሴቷ ደግሞ መጽሐፍም ሴት ልጅ በመውለድ ትድናለች እንዲል ማለት ነው። እንደ ወንዱ አስተምራ ጉባኤ ዘርግታ ወንበር አስፍታ አታስተምርምና ሴት ልጅን በመውለድ ትድናለች እንደሚለው ሴቷን ደግሞ የወለድሽው ይፋፋልሽ ይደግልሽ፣ የወለድሽው ሕፃን ትልቅ ይሁንልሽ እያሉ ይመርቋታል።
ስነ ቃል ዘመንን ይመስላል። የቡሄ ጭፈራዎች ዘመናቸውን ዋጅተዋል። ምርቃቱም ቢሆን ዘምኖ ጊዜውን መስሏል። የዘመኑ ሕፃናት በቡሄ ጭፈራ የሚያወድሷቸው ሰዎች ያስደስታቸዋል ብለው የሚያስቡትን ሁሉ እያነሳሱ ይጨፍሩላቸዋል።
የምንመለከተው ትውልዱ በየዘመኑ ያለውን ነገር ይዞ ይወጣል። እዛ ማዶ አንድ ጀሪካ፣ እዚህ ማዶ አንድ ጀሪካ፣ የኔማ ገሌ ሊሄድ ነው አሜሪካ ሲሉ አሜሪካ መሄድ የስልጣኔዎቹ ሁሉ መጨረሻ አድርገው ወስደውታል። እዛ ማዶ አንድ ትሪ፣ እዚህ ማዶ አንድ ትሪ ሲሉ ወዶ አይደለም። ባጠገባቸው ያለው የሚመገቡበት መሶባቸው ትሪ ነው። ስለ መሶቡ ለመጻፍ ስፌቱን አያውቀውም፣ ሰፌዱን አያውቀውም። ይሄ የሚያውቀውን ነገር ነው የሚያመጣው። ስለዚህ ስነ ቃልም ማህበረሰቡ ውስጥ ባለው ግንዛቤ፣ ባለው ስልጣኔ፣ በማህበረሰቡ ውስጥ ያለው እውቀትና ያለው ተግባቦት ላይ መሰረት ስለሚያደርግ ትውልዱ ትክክል ነው። ነገር ግን በተቻለ መጠን የጥንቱን ሳይለቅ የአሁኑንም ሳይርቅ ቢታረቅ ባህልን ማስቀጠል ይቻላል።
ምርቃት የአንድ ወገን ብቻ አይደለም። እንዴት ከረምክ ደግሞም ደግ ክረም የተባለ አባወራ ልጆቹ በጥበብ በሞገስ እንዲያድጉ ምርቃቱን ያስከትላል።
ምርቃቶች በሙሉ ሰጪና ተቀባይ ያለ አመስጋኝና ተመስጋኝ ሂደት ነው ያለው እና በሁለቱም ወገን ነው የሚሰጡትና ምርቃቱ ስጦታ ነው። ስጦታው መልካም ምኞት ነው። እንደውም የብርሃን ተስፋን፣ የተስፋ ብርሃን፣ የህይወት ብርሃን፣ የልቦና ብርሃን የምንቀባበልበት share የምናደርግበት አይደለም ብርሃን ተገለጠ። ስለዚህ ያ ስለሆነ ምርቃታቸው ያንን ነው። ተስፋቸውን እነዛ ተመኝተዋል፣ እነዚህም ተስፋቸው ለሌሎች ይሰጣሉና ሰጥቶ መቀበል አይነት በዓል ነው የሚሆነው።
ዓመት ዓመት